የታቀደው ብሔራዊ ጉባኤ የኢትዮጵያ ጊዜያዊ መንግስት በርካታ የፖለቲካ ድርጅቶች ጋር በማካሄድ ላይ ያለው ምክክር አደፋፋሪ ውጤት በማሳየት ላይ መሆኑንና ጉባኤውም አገሪቱ ውስጥ ዴሞክራሲያዊ ሽግግርን የተቀበሉ ድርጅቶችም ሁሉ በድምጽ ሊሳተፉበት የሚችል መድረክ መሆኑን አቶ ስዩም መስፍን ገለጹ። የኢትዮጵያ ጊዜያዊ መንግስት ተጠባባቂ የውጭ ጉዳይ ሚኒስትሩ አቶ ስዩም መስፍን የገለጹት በዛሬው ዕለት ከሰዓት በፊትና በኋላ ተቀማጭነታቸው ኢትዮጵያ ውስጥ የሆኑ የአውሮፓና የኤስያ ሀገሮችን አምባሳደሮችና ዲፕሎማቶች ባነጋገሩበት ወቅት ነው። አቶ ስዩም በቅድሚያ የአውሮፓ ሀገር አምባሳደሮችን ሲያነጋግሩ ባደረጉት ገለጻ ለንደን ውስጥ በተደረሰው ስምምነት መሰረት የሚከናወነው ብሔራዊ ጉባኤ በዲሞክራቲክ ሂደት ውስጥ ተሳታፊ ለመሆን የሚፈልጉ ወገኖች ሁሉ የሚሳተፉበት መሆኑን አመልክተውም አዲስ አበባ ውስጥ እንደሚካሄድ በሚጠበቀው በዚህ ጉባኤ ለተሳታፊዎች ደህንነትም አስፈላጊው ቅድመ ዝግጅት መደረጉን ገልጸዋል። አውሮፓ በኢትዮጵያ ልማትና ሂደት ውስጥ አይነተኛው ሚና እንደምትጫወት አቶ ስዩም ገልጸው ኢትዮጵያ ለእንደዚህ አይነቱ የትብብር መስክ በሮቿን ክፍት እንደምታደርግ በማመልከት በኢትዮጵያ የተደረገውን ለውጥ የምዕራቡም ሆነ የምስራቅ አውሮፓ ሀገሮች ከኢትዮጵያ ጋር አዲስ የትብብር መስክን እንደሚከፍቱ ምቹ ሁኔታን ፈጥሯል ብለዋል። የኢትዮጵያ ጊዜያዊ መንግስት በቅድሚያ ሊያከናውን ያቀዳቸው ተግባራትን በትክክለኛው አቅጣጫ እየተራመዱ መሆናቸውን አቶ ስዩም አረጋግጠው የሰብአዊ መብቶችን ለማረጋገጥ የተገባው ቃልም እንደማይታጠፍ አስረድተዋል። ተጠባባቂ የውጭ ጉዳይ ሚኒስትሩ አገሪቱ ውስጥ ያለውን ሰላምና መረጋጋት አስመልክተው ሲናገሩም የኢህአዴግ ኃይሎች በምስራቅ ወደ ሶማሊያ ወሰን፣ በደቡብ ደግሞ እስከ ኬንያ ድንበር በመድረሳቸው የእርዳታ ስርጭቱ በተቃና ሁኔታ እንዲከናወን ለማድረግ ምቹ ሁኔታ መኖሩን አመልክተው የሰሜኑ የአገሪቱ ክፍልም ከሞላ ጎደል የተረጋጋ መሆኑን ገልጸዋል። በምዕራብ የሀገሪቱ ክፍል ግን የደቡብ ሱዳን ነጻ አውጪ ጦር ማለትም SPLA በክልሉ ከትሞ የሚገኝ በመሆኑ ሳቢያ የጸጥታ ችግር እንዳለ ጠቁሞ የኢትዮጵያ ጊዜያዊ መንግስት SPLA ከሚያራምደው ዓላማ ጋር ጥል ባይኖረውም ኢትዮጵያ ከማንኛውም አገር ጋር በሰላም ለመኖር ባላት ጽኑ ፍላጎት ድርጅቱ ወታደሮቹን ከክልሉ እንደሚያስወጣ ተስፋቸው መሆኑን ገልጸዋል። የኢትዮጵያ መንግስት የትጥቅ ትግል የሚያካሂዱ ተቃዋሚ ቡድኖችን ለማስተናገድም ሆነ ግንኙነትን የሚያሻክሩ ተግባራትን ለማከናወን አንዳችም ፍላጎት እንደሌለው አስረድተው በዚህ ረገድ ከአሁን በፊት የተደረገው ይበቃል ካሉ በኋላ ከእንግዲህ የሚያስፈልገው ያለውን የተፈጥሮ ሀብት ለጋራ ጥቅም መዋል መሆኑን አብራርተዋል።